ሰላም ጤና ይስጥልኝ የኢትዮ ሄልዝ ቻናል ቤተሰቦች፣ እንዴት ናችሁ? በዛሬው የጤና ቪዲዮአችን ለፈጣን የፀጉር እድገት በጣም ወሳኝ የሆኑ 9 የምግብ አይነቶች በስፋት የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ብዙ ሰዎች ጠንካራና ጤናማ ፀጉር ይፈልጋሉ። በተለይም እያደጉ ሲሄዱ። የሚገርመው ፀጉራቸው በወር ወደ 0.5 ኢንች ወይም 1.25 ሴንቲሜትር እና በዓመት 6 ኢንች 15 ሴንቲሜትር ያድጋል። ምን ያህል በፍጥነት እንደሚያድግ በዕድሜ፣ በጤና፣ በዘረመልና በአመጋገብ ላይ የተመሰረተ ነው። ምንም እንኳ እንደ ዕድሜ እና genetics ያሉ ሁኔታዎች መቀየር ባትችሉም፣ አመጋገብ ግን ልታስተካክሉት የምትችሉት አንድ ነገር ነው። ትክክለኛ ንጥረ ነገር የሌላቸው ምግቦችን መመገብ የፀጉርን መርገፍ ያስከትላል። በሌላ በኩል የተመጣጠነ ምግብ መመገብ የፀጉር እድገትን ለማራመድ ይረዳል። በተለይም በተመጣጠነ ምግብ እጥረት ምክንያት የፀጉር መርገፍ እያጋጠማችሁ ከሆነ። ለፈጣን የፀጉር እድገት መመገብ ያለባችሁ አንደኛ፣ እንቁላል። እንቁላል የፀጉር እድገትን የሚያበረታቱ ሁለት ንጥረ ነገሮችን የፕሮቲን እና የባዮቲን ምንጭ ነው። በቂ ፕሮቲን መመገብ ለፀጉር እድገት አስፈላጊ ነው፣ ምክንያቱም የፀጉር ስሮች በአብዛኛው ከፕሮቲን የተሰሩ ናቸው። በአመጋገብ ውስጥ የፕሮቲን እጥረት የፀጉር መርገፍን ያስከትላል። ባዮቲን ኬራቲን የተባለ የፀጉር ፕሮቲን ለማምረት በጣም አስፈላጊ ነው። ለዚህም ነው የባዮቲን ተጨማሪዎች ለፀጉር እድገት ብዙ ጊዜ ለገበያ የሚቀርቡት። ባዮቲንን በብዛት መጠቀም የባዮቲን እጥረት ባለባቸው ሰዎች ላይ የፀጉር እድገትን ለማሻሻል ይረዳል። የተመጣጠነ ምግብን ከተመገባችሁ የባዮቲን እጥረት ያልተለመዱ ናቸው። እንቁላሎች የዚንክ፣ ሴሊኒየም እና ሌሎች ለፀጉር ጠቃሚ ንጥረ ነገሮች ትልቅ ምንጭ ናቸው። ይህ ለተሻለ የፀጉር ጤንነት ከምትመገቡት ምርጥ ምግቦች አንዱ ያደርጋቸዋል። ሁለተኛ፣ የቤሪ ፍሬዎች። የቤሪ ፍሬዎች የፀጉር እድገትን በሚያበረታቱ ጠቃሚ ውህዶች እና ቫይታሚኖች ተሞልተዋል። ይህ ቫይታሚን ሲን ያጠቃልላል፣ እርሱም ጠንካራ የፀጉር ሙቀት ፈሳሽ ባህሪያት አለው። Antioxidant ን free radicals ከሚባሉ ጎጂ ሞለኪውሎች ከሚደርሰው ጉዳት የፀጉር ከረጢቶችን ለመከላከል ይረዳል። እንዲሁም ሰውነት ቫይታሚን ሲን በመጠቀም collagen ለማምረት ፀጉርን ለማጠናከር የሚረዳው ፀጉር እንዳይሰባበር ይረዳል። ከዚህም በላይ ቫይታሚን ሲ ሰውነት ከአመጋገብ ውስጥ iron ን እንዲወስድ ይረዳል። ዝቅተኛ የ iron መጠን የደም ማነስን ሊያስከትል ይችላል። ይህም ከፀጉር መጥፋት ጋር የተያያዘ ነው። ሶስተኛ፣ spinach። Spinach እንደ folate፣ iron፣ ቫይታሚን ኤ እና ሲ ባሉ ጠቃሚ ንጥረ ነገሮች የበለጸገ ጤናማ አረንጓዴ አትክልት ሲሆን የፀጉር እድገትን ሊያበረታቱ ይችላሉ። ቫይታሚን ኤ የቆዳ እጢዎችን ለማምረት ይረዳል። ይህ ቅባታማ ንጥረ ነገር የፀጉርን ጤንነት ለመጠበቅ፣ የራስ ቅልን ለማራስ ይረዳል። አራተኛ፣ አሳ። እንደ salmon፣ herring እና mackerel ያሉ የሰቡ አሶች የፀጉርን እድገት የሚያበረታቱ ንጥረ ነገሮች አሏቸው። ከፀጉር እድገት ጋር የተቆራኙ የኦሜጋ 3 fatty acid ምንጮች ምርጥ ናቸው። ኦሜጋ 3 እና ኦሜጋ 6 fatty acid እንዲሁም ጸረ antioxidants ን የያዙ ማሟያዎች ወይም supplement ኦችን መውሰድ የፀጉር መርገፍንና የፀጉር እፍጋትን ይቀንሳል። የአሳ ዘይት ማሟያ መውሰድ የፀጉር መርገፍን በእጅጉ እንደሚቀንስና ፀጉራቸው በመሳሳት ላይ ባሉ ሴቶች ላይ የፀጉር እድገትን ይጨምራል። አሳ ጠንካራና ጤናማ ፀጉርን ለማራመድ የሚረዱ ንጥረ ነገሮች የፕሮቲን፣ ሴሊኒየም፣ የቫይታሚን D3 እና ቢ ቪታሚኖች ምንጭ ነው። አምስተኛ፣ ጣፋጭ ድንች ወይም ስኳር ድንች። ስኳር ድንች ትልቅ የ beta carotene ምንጭ ነው። ሰውነት ይህን ውህድ ወደ ቫይታሚን ኤ ይለውጠዋል። ይህም ከፀጉር ጤንነት ጋር የተያያዘ ነው። መካከለኛ ስኳር ድንች 114 ግራም ዕለታዊ የቫይታሚን ኤ ፍላጎትን ከ4 እጥፍ በላይ ለማቅረብ የሚያስችል በቂ beta carotene ይዟል። ቫይታሚን ኤ የፀጉሩን እድገት ፍጥነት ያፋጥናል እናም ወፍራም የፀጉር እድገትን ያበረታታል። ስድስተኛ፣ አቮካዶ። አቮካዶ ጣፋጭ፣ ገንቢና ጥሩ የስብ ምንጭ ነው። በተጨማሪም የፀጉር እድገትን የሚያበረታታ የቫይታሚን ኢ በጣም ጥሩ ምንጭ ነው። አንድ መካከለኛ አቮካዶ ወደ 200 ግራም መውሰድ ከዕለታዊ የቫይታሚን ኢ ፍላጎት 21% ያቀርባል። ልክ እንደ ቫይታሚን ሲ፣ ቫይታሚን ኢ ነፃ radical ን በማጥፋት ኦክሳይድን ውጥረት ለመቋቋም የሚረዳ antioxidant ነው። ቫይታሚን ኢ እንደ የራስ ቆዳ ያሉ የቆዳ አካባቢዎችን ከኦክሳይድ ውጥረትና ጉዳት ይከላከላል። ከዚህም በላይ አቮካዶ በጣም አስፈላጊ የሰባ አሲዶች ምንጭ ነው። እነዚህ ቅባቶች በሰውነት ሊመረቱ አይችሉም፣ ነገር ግን የሴሎቹ አስፈላጊ የግንባታ ብሎኮች ናቸው። ሰባተኛ፣ ለውዝ። የለውዝ ፍሬዎች ጣፋጭ፣ ምቹና የፀጉር እድገትን የሚያበረታቱ የተለያዩ ንጥረ ነገሮችን ይይዛል። ከዚህም በላይ ብዙ አይነት ቫይታሚኖች፣ ዚንክ፣ አስፈላጊ ቅባት አሲዶችን ይሰጣሉ። የእነዚህ ንጥረ ነገሮች እጥረት የፀጉር መጥፋትን ያስከትላል። ለውዝ ከፀጉር እድገት በተጨማሪ የተለያዩ የጤና ጥቅማ ጥቅሞችን ይሰጣል። ይህም እብጠትን መቀነስና ለልብ በሽታ ተጋላጭነትን ይቀንሳል። ስምንተኛ፣ ባቄላ። ባቄላ ለፀጉር እድገት አስፈላጊ የሆነ በእጽዋት ላይ የተመሰረተ ትልቅ የፕሮቲን ምንጭ ነው። ባቄላ የዚንክ ጥሩ ምንጭ ሲሆን ይህም የፀጉር እድገትንና የመጠገን ዑደትን ይረዳል። በተጨማሪ iron፣ biotin እና folate ን ጨምሮ ሌሎች ለፀጉር ጤናማ የሆኑ ንጥረ ነገሮችን ይሰጣል። ከእነዚህም ሁሉ ጥቅሞች በተጨማሪ ባቄላ በጣም ሁለገብና ርካሽ ነው። ይህም ለአመጋገብ ቀላል ያደርገዋል። ዘጠነኛ፣ ስጋ። ስጋ በብዙ ሰዎች አመጋገብ ውስጥ ዋና አካል ሲሆን ለፀጉር እድገት በሚረዱ ንጥረ ነገሮች የበለጸገ ነው። በስጋ ውስጥ ያለው ፕሮቲን እድገትን ይረዳልና የፀጉር ሐረጎችን ለመጠገንና ለማጠናከር ይረዳል። በተለይም ቀይ ስጋ ቀላል በሆነ የ iron አይነት የበለጸገ ነው። ይህ ማዕድን የቀይ ደም ሴሎች ኦክስጅንን ወደ ሁሉም የሰውነት ህዋሶች ለማድረስ ይረዳል፣ የፀጉር ህዋሶችን ጨምሮ። የፕሮቲን እና የ iron እጥረት የፀጉር መጥፋትን ያስከትላል። እነዚህን በንጥረ ነገር የበለጸጉ ምግቦችን በአመጋገቡ ውስጥ ማካተት ጤናማና ፈጣን የፀጉር እድገትን ለመደገፍ ይረዳል። እያንዳንዳቸው እነዚህ ምግቦች ለጠቅላላው የፀጉር ጤና አስተዋጽኦ የሚያደርጉ አስፈላጊ ቪታሚኖች፣ ማዕድናትና ፕሮቲኖችን ይሰጣሉ። ለተሻለ ውጤት እነዚህን የአመጋገብ ለውጦች ከተመጣጣኝ የአኗኗር ዘይቤ ጋር ያዋህዱ። መደበኛ የአካል እንቅስቃሴ፣ በቂ የሆነ ውሃ መጠጣትና ጥሩ የእንቅልፍ ንጽህናን ጨምሮ የማያቋርጥ የፀጉር ችግሮችን ወይም የጤና ችግሮች ካሉት የጤና ባለሙያ ያማክሩ። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ደህና ቆዩ።